እንግዲህ ሌራ ገበያ እንገባለን። የጉራጌ ባህላዊ እቃዎችን ደግሞ ስንት ስንት እንደሆነ እንገዛለን። እኔ ለቤቴ እገዛለሁኝ። አብረን እንውላለን። የቀን ውሎዬን ትምህርት ቤት ሄዳለሁ፣ ቤተክርስቲያን ሄዳለሁ። ከዛ መልስ ምን ምን እንደማረግ ገበያ ገባለሁ። አብራችሁኝ ሆኖ ብቻ ብዙ ነገሮች አሳያችኋለሁ። ቪዲዮን like በማድረግ ጀምሩ። እስከ ፍጻሜ አብራችሁኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በመጀመሪያ ቪዲዮ ስለቅ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ እላችኋለሁኝ። ውድ ቤተሰቦቼ ዛሬ እንግዲህ የቀን ውሎዬን ያቸዋለሁኝ አብራችሁኝ ዋሉ። እንግዲህ በጠዋት ተነሳሁና ቤተክርስቲያን ተሳልሜ መምጣት ስላለብኝ ወደ ቤተክርስቲያን እየሄድኩ ነው። እዚህ ጋር ደግሞ እንደምታዩት ማዘጋጃ ነው፣ የሌራ ማዘጋጃ ማለት ነው። እና ውዶችዬ አሁን እንግዲህ ቀጥታ ወደ ቤተክርስቲያን እንሄዳለን። ጸሎት አድርገን እንመለሳለን። ከዛ በኋላ ደግሞ እንግዲህ ቁርስ እንሰራለን። በነገራችን ላይ ዛሬ አርፍጃለሁ ማለት ነው እና ረፍድብኝ እንግዲህ ቤተክርስቲያን ደርሼ መምጣት አለብኝ ብዬ እንግዲህ እንደምታዩት እንግዲህ እዚህ ጋር ደርሼ ያለሁኝ ማለት ነው። እና የሰንበቴ ምናምን የሚባልበት ቦታ ነው። ከዛ ከቤተ ክርስቲያን መጣሁኝ፣ ቁርስ ሰራው ምን ብዬ ከዛ እንደገና ደግሞ ትምህርት ቤት ሄድኩኝ። ከትምህርት ቤት ደግሞ በእረፍት ተመልሼ እየመጣሁ ነው። እንደምታዩት እንግዲህ ወደ ገበያ አካባቢ ደረስኩኝ። ምክንያቱም ትምህርት ቤታችን በገበያ መሀል ነው አቋርጣችሁ የምትሄዱት ማለት ነው። እና ይሄ እየመጣሁ ነው እንደምታዩት እንግዲህ ልክ መሀል ላይ እንግዲህ ጀምሬላችኋለሁ ቪዲዮ ላሳያችሁና እናንተ ደግሞ አስመርጡኝ የቱ የቱ እንደሚሻል ማለት ነው። እንግዲህ ጀበናም እንገዛለን። ከዛ ደግሞ ጣባዎች፣ የጉራጌ ጣባዎች ደግሞ እንገዛለን። በጣም የሚያማምሩ አሉና እንግዲህ እስኪ አብራችሁኝ ሆኖ እዚህ ጋር የምታዩት እንግዲህ የድንች ወቅት ስለሆነ ድንች እየገዙ ነው ማለት ነው። እንግዲህ እንደምታዩት እዚህ አካባቢ አሁን ደግሞ እኔ የምፈልግበት ማለት የምፈልጋቸው እቃዎች አሉ ለመግዛት ማለት ነው። እና እነሱ ጋር ነው የሄድኩት። እዚህ ጋር ጣባ አንድ ሁለት ቦታ ላይ እንግዲህ ጠያየኩኝ። በነገራችን ላይ አንድ ቦታ ጠይቄ በዛው ገዝቼ መውጣት አልፈልግም። ምክንያቱም አንዳንዴ የሚቀንስ ቦታ ይኖራል፣ አንዳንድ ሰው ደግሞ ይጨምራል፣ ጨምሮ እንትን ይላሉ ማለት ነው። እና ለምን ትምህርትሽን ተምረሽ በመጨረሻ አትገዥም ወይ ካላችሁኝ በጣም የሚያማምር ጥሩ ጥሩ እቃ ጠዋት ነው የሚነሳው ማለት ነው የሚገዛው። ስለዚህ ጥሩ ያልሆነው ወይም ደግሞ በደንብ ማለት በቃ ጥሩ ያልሆነውን እቃ ነው ከሰዓት የምታገኙት ማለት ጥሩ ጥሩ እቃዎች የሚያማምሩ ጠንካራ ጠንካራ እቃዎች ደግሞ ጠዋት ላይ ነው እንግዲህ የሚሸጡት ማለት ነው። እንግዲህ ያው እኔም ደግሞ መልካሙን ለመግዛት ብዬ ትምህርት አቋርጬ እንግዲህ በእረፍት መጣሁ እላችኋለሁኝ። እንግዲህ የሐሙስ ገበያ ነው እንደምታዩት ሌራ ገበያ ነው እንግዲህ እዚህ ጋር እያየሁ ነው። ጣባዎች አሉ። እነዚህ ትናንሽ ጣባዎች ቁርጥ ምናምን ስትበሉ ደግሞ እዛ ላይ ቅቤ ይደረግና ምናምን ነገር በሱ ተደርጎ ነው የሚበላው ማለት ነው። እና አንዳንዴ ደግሞ ለትናንሽ ሕፃናት ደግሞ እሱን ይሰጣቸዋል ማለት ነው። እሱ ላይ የሆነ ስጋ ነገር በትንሹም አይብ ምናምን በሱ ላይ ይሰጣቸዋል ማለት ትንሽ ያያችሁት ማለት ነው። እንግዲህ እኔ ደግሞ አንድ ተለቅ ያለና አንድ መካከለኛ መግዛት ፈለግኩኝ። ከነእንትኑ ማለት ነው። ትልቁ ከነ ኪዳኑ ነው መግዛት የፈለግኩት። አሁን ይሄ ቢያንስ አምስት ሰው ስድስት ሰው ክትፎ በደንብ አድርጎ ይችላል ማለት ነው። የመሀል ላይ ያለው ማለት ነው። እንግዲህ እንደምታዩት ትልቁንም ገዛሁኝ። ከዛ ደግሞ እንግዲህ ዞር ዞር ልበል ብዬ እያየው ነበረ። እዚህ ጋር ጀበና ልጠይቅ ኩኝ። በነገራችን ላይ ጀበና የለኝም፣ ትናንሹ ናቸው ያሉኝና ቢያንስ ሁለት ጆክ የሚይዝ ጀበና የለኝም እና እስኪ ምረጡልኝ የቱ ይሻላል? ምረጡልኝ ውዶች። እዚህ ጋር እንግዲህ የጉራጌ ጀበና ናቸውና በጣም ነው የሚያማምሩት በነገራችን ላይ ማለት ነው። ትላልቁ በጣም ትልቁ 200 250 አለ። እንደምታዩት እዚህ ጋር ያሉት ደግሞ 150 160 ይላሉ፣ ግን ቢያንስ 140 ምናምን ይሸጣሉ ብዬ አስባለሁኝ። ከዛ ደግሞ ዞርኩኝ። ያው እንግዲህ እንዳልኳቸው ጉራጌ አይደለሁም አንድ ቦታ ላይ ብቻ መግዛት አልፈልግም እና ዞር ዞር ብዬ አይቼ ከዛ በኋላ ነው መግዛት የምፈልገው። ከዛ ደግሞ እዚህ ጋር መጣው ኪዳን መግዛት ነበረብኝ፣ የእንትኑን ማለት ነው የጣባው ኪዳን መግዛት ነበረብኝ። ከዛ ደግሞ ገዛው። ደብተሬን ይዤ እንደምታዩት እንግዲህ ወደ ቤቴ እየመጣሁ ነው እላችኋለሁኝ። ምክንያቱም እቤት ላይ ብዙ ስራ አለብኝ ማለት ነው እና ስለዚህ አሁን ወደ ሰፈር እየደረስኩ ነው። እንደምታዩት ዩኒፎርሜን ለብሼ ገጭ ገጭ እያልኩላችሁ ነው። ትንሽ ራብም ነገር ጣል አድርጎብኛል፣ ርቦኛል። በነገራችን ላይ ጠዋት ተቸኳኩዬ ብቻ ለባልኳ ቁርስ ሰርቼ አስቀምጬ ነው የሄድኩት። ምክንያቱም ይረፍድብኛል ብዬ በጣም ፈራው ማለት ነው። በነገራችን ላይ እኔ ትምህርት ቤትም ማርፈድ አልወድም ማለት ነው እና ጥሎብኝ እንግዲህ ማርፈድ አልወድም።
እንደምታዩት እንግዲህ ከገበያ እየመጣው ነው፣ ከትምህርት ቤትና ከገበያ አይደለ? አዎ ሁለቱም ማለት ነው። እንግዲህ አለምዬ በአንድ ድንጋይ ላይ ሁለት ወፍ መሆን ማለት ነው። እንደምታዩት እንግዲህ ሰፈራችን እየደረስን ነው። አብረን እንሁን። ደግሞ ጠዋት አጥቤ ምን ብዬ አስተካክዬ ደግሞ ጠዋት ላይ እንዲህ ፀሐይ ላይ አድርጌ ሄድኩኝ ትምህርት ቤት ሲሄድ፣ ምክንያቱም ግቢ ዝግ ስለሆነ ምንም ነገር አይገባም፣ ተቆልፎ ነው የሚኬደው ማለት ነው። እና ስለዚህ እስከምመጣ ድረስ እንዲህ ድርቅ ብሎ ጠበቀኝ። ይሄ ደግሞ ማዘር አስፈጭልኝ ብላኛለች እና ለእሷ እንግዲህ ከዛ መጥቼ ደግሞ ብዙ ነገር የምሰራው ስራ አለ ብያችኋለሁኝ። ከዚህ ቀጥሎ ደግሞ ቆሎ ቆላለሁኝ። የአሸዋ ቆሎ እንዴት አርጌ እንደምቆላ ደግሞ አሳያችኋለሁኝ። ይሄ በቪዲዮ ሁለተኛ ዙሬ ነው በነገራችን ላይ ማለት ነው። የአሸዋ ቆሎ ማለት ነው ስቆላ እና በጣም ነው ደስ የሚለው ንጣቱ ራሱ። በተለይ ደግሞ እንትን የምትወዱ ማለት ነው፣ ይሄ ቆሎ የምትወዱ ማርያምን በዚህ የአሸዋ ቆሎ እንዴት እንደሆነ አሳያችኋለሁኝ።